ለነገ ለዘላለም የሰው እጅ እየለመነ 10 ብርና 5 ብር ትርጉም የለውም። እኔ እልክልሃለሁ። ትምህርትህን ተማር፣ በቃ ተማር።
እኔማ እየሄድኩ ነበር። በቃ ልመለሳ።
ምን ያደርግልሃል? 5 ብር ሰጥተው ልብህን አፈንድተው ገና በልጅነት ሽራምን ስራ አንደኛ ጎባጣ ያደርገው፣ ሁለተኛ እንዲህ ያርገው ከረሜላ ለማስቲካ እኮ በሽታ ነው። ምንም አይሰራልህም። ትምህርት ብትማር ቁም ነገር ትሆናለህ። የትምህርት ትምህርት ማጥናት ነውር እኮ ነው። አንተ እዚያ ሁለተኛ ስም ሁለተኛ እናንተ ነግራለህ እንዲያ
ማርያም። በቃ ታታ ልጠይቃት። ታታ የት ነው የቆረጣችሁ እናንተ?
ተማር ተማር። እኔ እኮ የጠፋህን 5 ብርና 20 ብር የሚለውን እኔ እልክልሃለሁ። በቃ ትምህርትን ተማር። 25 ብር 10 ብር የምትለው እኔ እልክልሃለሁ። በቃ አሁን ደግሞ ትምህርት ተማር። ምንድን ነው የምትማረው?
ላምበረት ካለማ ላምበረት ይቀርበኛል።
ምንድን ነው? ምን ላይ ነው ያለው?
በቃ
እ?
አይ ላምበረት ይቀርበኛል።
ምን አለ?
ማርያም በቃ ዝም ብዬ እዛ ልሄድና አጋጣሚ ካገኘሁ አገኘሁ፣ ካጣሁ አይቶ የሚሰራ ይላል።
እኔ ለራስህ እንዲያትሆነ ነው። ለእኔ እኮ ለራስህ ለነገ
ነው አይደለ?
እና ደግሞ ልጅ ጋር አትሳደብ፣ ደግሞ ከእሱ ጋርም አትነጋገር። ጥሩ ነው መሆን መነጋገር የለም።
አዎ ያኔማ
እሱ እያለ እና ቻው።
በቃ ማርያም በቃ ይዟችሁ በቃ ዛሬ እንደምንም ብዬ እዛም እዛም አጣራሽ።
ምንድን ነው ምን አይነት ልጅ
አዎ።
አገናኛለች።
ተሻግሮ ወራጅ አለ።
ስትደርሺ ምልክት አድርጊልኝ።
ወራጅ አለሽ።
ሄሎ፣ አደራ ማነው? እኮ ጠብቀኝ ጠብቀኝ በለው። እኔ መኪና እንትን ብዬ አጥቼ ነው እና ሩቅ ቦታ ሆኜ እየመጣሁ ነው በለው። አዎ አይቼዋለሁ፣ አውቀዋለሁ። መኪና ሩቅ ቦታ ስለሆነ እኔ ጉራራ ታዲያ ያለው ከጉራራ አሁን ወደ ምኒልክ እየደረስኩ ነው፣ እየመጣሁ ነው።
ወራጅ አለ።
የማይማራ ሰው ትምህርቱን ትቶታል። ምንድን ነው ግን እሱ ነገር በጣም የሚገርም ነው። በጣም አሳዛኝ ነው። መጣ እኮ ያስተምረዋል ቄሱ፣ ችግር የለም። ድሮ እኔ ጋር ስለሚዋደድ ምንም ችግር የለም። አሁን ይቀበለዋል። አስቀያሚው ልጁ ነው አነጋገሩ። እሷ ራሱ በቀደም ታሳለ የማማገጥም ያደርጋል። ድሮ ትዕግስቱም በራሱ ይኸው አንቺ እየተማረ አይደል? እኮ ድሮ ወታለ አሁን እሷ አለ እስኪ ና በይው አገናኝ እስኪ እኮ ስጭው እስኪ። ለራሱ ለነገ አዲራውም እንዲያጠሩ
ስጠይቀው አይጭንም አለኝ።
ትምህርቱ ራሱ
እየሸቀለ ነው።
አሁን አያችሁ በቃ
እ?
ያን የተማረውን እያጠፋ አይደል? ኧረ እንደው ስደቡ በቃ እንኳን አሁን ደግሞ እሷ ተመለሰ ይሻላል። አላይማ ሆነ በቃ ያቺ ከረሜላ ዝም ንገሪው ሁሉ አስጠንተሽ በቃ ላይኛው እንደዚህ እንደዚህ ነውና እንዲያተኝ እንደዚህ እንደዚህ ሁለተኛ እንዲያተኝ
እኔማ አሁን እዛ ሁለት
የገደለው በትምህርት ያለ
እኔማ እንደው ለመንገዱም ለምኑም እሱ ይሻላል ብዬ ነበር አሰበኝ። አዎ።
እንዲያው ለዘላለሙ በቃ አትላ ዝም ብለህ እንደው እኔ እኮ የሚጠቅመኝ ለራስህ ነገር ለማይሆን ነገር ሰርተህ ብር ተመረጥ አይሻልም?
አዲስ አበባ ነኝ።
አንተ ሰው ገንዘብ እኮ አይሰራም። ለዕለት ወደ ኋላ እንጂ እኮ ያን 5 ሳንቲም 10 ሳንቲም እኮ አይጠቅምም። ትምህርትህን ጠበቅ ብለህ ብትማር ነገ ቁም ነገር።